ሰላም ጤና ይስጥልኝ፣ እንደምንላችኋል ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ መስከረም 13 2017 ዓ.ም ዜና ላፍታ የመረጃ ሰዓታችን ተጀምሯል። በፓኪስታን የኢትዮጵያ አምባሳደርን ጨምሮ ሌሎች ዲፕሎማቶች ላይ የቦምብ ጥቃት መፈጸሙን፣ ችግሩ የህወሓት ከፍተኛ አመራሮች ክፍፍል እንጂ የእኛ ጉዳይ አይደለም ሲል የትግራይ ጊዜያዊ አስተዳደር መግለጹን፣ እንዲሁም ደግሞ ክልሎች ያልተሟላ መረጃ ለትምህርት ሚኒስቴር መላክም ሆነ ያልተፈቀደ መረጃ ለሶስተኛ ወገን መስጠት በሕግ እንደሚያስጠይቃቸው መገለጹን ጨምሮ ሌሎች መረጃዎቹን ይዘንላችሁ ቀርበናል። ዜናዎችን እየመራው ሀና ፍስሀ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በፓኪስታን የኢትዮጵያ አምባሳደርን ጨምሮ ሌሎች ዲፕሎማቶች ላይ የቦምብ ጥቃት ተፈጸመ። በሰሜን ምዕራብ ፓኪስታን በጉብኝት ላይ የነበሩ የኢትዮጵያ አምባሳደርን ጨምሮ ሌሎች ዲፕሎማቶች በነበሩበት በተፈጸመ የቦምብ ጥቃት አንድ የፖሊስ መኮንን መሞቱን የአገሪቱ ባለስልጣናት አስታውቀዋል። ሮይተርስ የዜና ወኪል የስዋት ግዛት ፖሊስ ኃላፊን ዋቢ አድርገው እንደዘገበው የውጭ አገር ዲፕሎማቶች በአካባቢው ያለን ቱሪስት ስፍራ ለመጎብኘት ሲጓዙ ጥቃት እንደተፈጸመባቸው ገልጿል። ዲፕሎማቶቹን እየመራ ሲሄድ የነበረው የደህንነት ቡድን መንገድ ዳር በተቀበረ ቦምብ እንደተመታ ኃላፊው ገልጸዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር በማህበራዊ ሚዲያ ገጹ ባወጣው መግለጫ በፓኪስታን ሄበር ፓክቱንኽዋ ክልል የደረሰውን የሽብር ጥቃት አውግዟል። ሚኒስቴር መስሪያ ቤቱ በፓኪስታን የኢትዮጵያ አምባሳደርን ጨምሮ ሌሎች የውጭ ሀገር ዲፕሎማቶች በስፍራው እንደነበሩ አረጋግጧል። ኢትዮጵያ ዲፕሎማቶቹን ሲያጅብ በነበረው የፖሊስ ኦፊሰር ህልፈት ለቤተሰቦች፣ ለፓኪስታን ሕዝብና መንግስት መጽናናት እንደምትመኝም ሚኒስቴሩ ገልጿል። የፓኪስታን ፕሬዚዳንት አሲፍ አሊ ዛርዳሪና ጠቅላይ ሚኒስትር ሼባዝ ሻሪፍ ጥቃቱን ያወገዙት ሲሆን እስካሁን ለጥቃቱ ኃላፊነት የወሰደ የለም። ፖሊስ አክሎም ከ10 በላይ የሚሆኑት ሁሉም ዲፕሎማቶች በጥቃቱ ምንም አይነት አደጋ አልደረሰባቸውም ያለ ሲሆን ዲፕሎማቶቹ ወደ ዋና ከተማዋ ኢስላማባድ በሰላም እንደተመለሱም ተገልጿል። ችግሩ የህወሓት ከፍተኛ አመራሮች ክፍፍል እንጂ የእኛ ጉዳይ አይደለም ሲል የትግራይ ጊዜያዊ አስተዳደር ገለጸ። በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር በአሁኑ ወቅት በትግራይ ክልል ያለው ችግር በህወሓትና በጊዜያዊ አስተዳደሩ መካከል ሳይሆን በህወሓት ከፍተኛ አመራሮች መካከል የተፈጠረ ክፍፍል ነው ሲል ትናንት ምሽት አስታውቋል። የህወሓት አመራር ክፍፍል በአስተዳደሩ መዋቅር ላይ አሉታዊ ተጽዕኖ ማሳደሩን የገለጸው አስተዳደሩ የጊዜያዊ አስተዳደሩን ውሳኔዎች ለመሻር ወይም መዋቅሮቹን ለማዳከም በሚደረጉ ሙከራዎች ላይ ግን ህጋዊ እርምጃ እወስዳለሁ ሲል አስጠንቅቋል። ጊዜያዊ አስተዳደሩ የክልሉን ጸጥታ ኃይሎች ስም በሚያጠፉ አካላት ላይ ህጋዊ እርምጃ እንደሚወስድም ገልጿል። ወራትን እያስቆጠረ ያለው የህወሓት አመራሮች ውዝግብ በየጊዜው ክፍፍሉን የሚያካርሩ ሁኔታዎችን እየፈጠረ ይገኛል። በዶክተር ደብረጽዮን የሚመራው የህወሓት ስብስብ ሰሞኑን በተለያዩ የክልል ከተሞች ህዝባዊ ኮንፈረንሶችና ስብሰባዎችን እያካሄደ ጊዜያዊ አስተዳደሩን አምባገነን ሆኗል በማለት በመክሰስ ላይ ይገኛል። አቶ ጌታቸው ረዳና ልዑካቸው ስብሰባቸው በረብሻ በተቋረጠበት ሽረ እንዳስላሴ ከተማ የህወሓት ነባር አመራር የሆኑት ፈትለወርቅ ገብረ እግዚአብሔር የተገኙበት ስብሰባ ትናንት ተካሂዷል። ክልሎች ያልተሟላ መረጃን ለትምህርት ሚኒስቴር መላክም ሆነ ያልተፈቀደ መረጃን ለሶስተኛ ወገን መስጠት በሕግ እንደሚያስጠይቃቸው ተገለጸ። በክልሎች ስር ያሉ የትምህርት ተቋማት የሚመዘግቧቸውንና የሚያደራጇቸውን መረጃዎች ለትምህርት ሚኒስቴር እንዲልኩ የሚያስገድድ ረቂቅ መመሪያ መዘጋጀቱ ተገልጿል። ለሚኒስቴሩ ያልተሟላ መረጃ መላክም ሆነ ያልተፈቀደ መረጃ ለሶስተኛ ወገን አሳልፎ መስጠት በሕግ ተጠያቂ እንደሚያደርግ ረቂቅ መመሪያው ይደነግጋል። ትምህርት ሚኒስቴር የሕግ ማዕቀፉን ያዘጋጀው በትምህርቱ ዘርፍ ሁለንተናዊ እድገትና ጥራትን ለማረጋገጥ የትምህርት መረጃ ያለውን የማይተካ ሚና ከግንዛቤ ውስጥ በማስገባት መሆኑን ኢትዮጵያ ኢንሳይደር ተመለከትኩት ባለው ረቂቅ መመሪያው ላይ ጠቅሷል። የመመሪያው መዘጋጀት ሚኒስቴሩ በትምህርት መረጃ አሰባሰብ፣ አተናተንና አሰረጫጨት ረገድ በሕግ የጣለበትን ኃላፊነት ለመወጣት የሚያስችለው መሆኑንም በረቂቅ ሰነዱ ላይ ሰፍሯል። የመረጃ አስተዳደር ስርዓቱ ለተለያዩ ጥናቶች ግብዓት የሚሆን የተሟላ መረጃ የሚደራጅበት ሂደት መሆኑንም በረቂቁ መመሪያው ተመላክቷል። ስርዓቱ በመረጃ ፍሰት ውስጥ የሚሳተፈውን የሰው ኃይል፣ ቴክኖሎጂን፣ ሞዴሎችን፣ ዘዴዎችን፣ ሂደቶችን፣ ደንቦችን፣ መመሪያዎችንና ማብራሪያዎችን እንደሚያካትትም ረቂቅ ሰነዱ አስገንዝቧል።
በዚህ መልኩ በሚዘረጋው ስርዓት አማካኝነት የሚጠናቀሩና የሚተነተኑ የትምህርት መረጃዎች የአንድ ትምህርት ቤት አጠቃላይ ሁኔታ፣ የተማሪዎች፣ የመምህራን፣ የርዕሰ መምህራን፣ የምክትል ርዕሰ መምህራን፣ የሱፐርቫይዘርና ሌሎች የአስተዳደር ሰራተኞች መረጃ በዝርዝር ውስጥ ከተካተቱበት ውስጥ ይገኙበታል። በመመሪያው ያልተፈቀደን መረጃ ለሌላ ሶስተኛ ወገን አሳልፎ መስጠትን ጨምሮ አግባብነት የሌለው፣ ያልተሟላ፣ በተለያየ ደረጃ ጥራቱን ያልጠበቀ የትምህርት መረጃን መላክም ተመሳሳይ ተጠያቂነት እንደሚያስከትል የኢንሳይደር ዘገባ ያመለክታል። ዜጎቼ ወደ ሶማሊላንድ እንዳይጓዙ ያለችው ግብጽ በደቡብ ሱዳን ሰላም አስከባሪ ኃይል ልታሰማራ ነው ተባለ። ከኢትዮጵያ ጋር ከፍተኛ ዲፕሎማሲያዊ ተቃርኖ ውስጥ የገባችው ግብጽ በምስራቅ አፍሪካ ቀጠና ጣልቃ በመግባት ትብብሮችን የመፍጠርና ጥቅሟን የሚያስጠብቅ አሰላለፍ ለመፍጠር በይፋ እየሰራች ትገኛለች። የሶማሊያንና የኤርትራን መንግስታት በመጠቀም ከኢትዮጵያ ጋር በተቃራኒው የቆሙ አካላትን በመደገፍ እንዲሁም ጫና ለመፍጠር ያግዙኛል ያለችውን አቋም ሁሉ በመውሰድ በቀጠናው ከፍተኛ ውዝግብ ማስነሳቷንም ቀጥላለች። በሶማሊያ የሚገኙ የግብጽ ዜጎች ከኢትዮጵያ ጋር የባህር በር ስምምነት ወዳደረገችው ሶማሊላንድ እንዳይጓዙ በሶማሊያ የሚገኘው የግብጽ ኤምባሲ አስጠንቅቋል። በሞቃዲሾ የሚገኘው የግብጽ የአረብ ሪፐብሊክ ኤምባሲ ባወጣው መግለጫ ሁሉም የግብጽ ዜጎች ወደ ሶማሊላንድ ግዛት እንዳይጓዙ አስጠንቅቋል። መግለጫው ዜጎቹን ለማስጠንቀቅ በወሰነው ውሳኔ በክልሉ ያለው የጸጥታ ሁኔታ አለመረጋጋት በደህንነታቸው ላይ የሚያሳድረው ተጽዕኖ እንዳለ ጠቅሷል። ሶማሊላንድ በቅርቡ በጎረቤት ሶማሊያ የተሰማራው የግብጽ ጦር ከፍተኛ ስጋት አሳድሮብኛል ስትል መቃወሟ የሚታወስ ሲሆን የደህንነት ስጋት አለ በሚልም እድሜ ጠገቡን የግብጽ ሙዚየም መዝጋቷ ይታወቃል። የሶማሊያ መንግስት ግብጽ ከ4 ወራት በኋላ ጀምሮ በሀገሪቱ ውስጥ ስራ ሊጀምር የተዘጋጀ ባለው የአፍሪካ ህብረት ድጋፍና ማረጋጋት ተልዕኮ ሰራዊት ውስጥ ሚና እንድትጫወት ፍላጎት ማሳየቱ ውዝግቡን አባብሶታል። ባለፈው ወር የሁለቱ ሀገራት መሪዎች አብዱልፈታህ አልሲሲና ሀሰን ሼህ ያደረጉትን ስብሰባ ተከትሎ የመከላከያ ስምምነት መፈራረማቸው ይታወሳል። ከቀጠናው ሀገራት ወታደራዊ ስምምነት ማድረጓን የቀጠለችው ግብጽ በኢትዮጵያ ጎረቤት ደቡብ ሱዳን ላይ አንዣባለች። በሶማሊያ የሰላም አስከባሪ ጦር ለማሰማራት እንቅስቃሴ የጀመረችው ግብጽ በደቡብ ሱዳንም የሰላም አስከባሪ ልታሰማራ እንደምትችል ተጠቁሟል። ከሰሞኑ የግብጽ የውጭ ጉዳይ ሚኒስትር በድር አብድላቲ ከአሜሪካ አቻቸው አንቶኒ ብሊንከን ጋር በጋራ ሆነው በሰጡት መግለጫም ግብጽ እንደ ደቡብ ሱዳንና ዲሞክራቲክ ሪፐብሊክ ኮንጎ ለመሳሰሉ አገሮች ሰላም አስከባሪ በማዋጣት ልትሳተፍ እንደምትችል ተናግረዋል። በመጨረሻም የአሜሪካው ፕሬዚዳንት ዶናልድ ትራምፕ በመጪው ምርጫ ከተሸነፉ ዳግም ለፕሬዚዳንትነት እንደማይወዳደሩ ተናገሩ። የቀድሞው የአሜሪካ ፕሬዚዳንትና የአሁኑ የካማላ ሀሪስ ተፎካካሪ ዶናልድ ትራምፕ በመጪው ምርጫ ካላሸነፉ በፈረንጆቹ 2028 እንደማይወዳደሩ ጥቆማ ሰጥተዋል። የ78 ዓመቱ የዕድሜ ባለጸጋ ትራምፕ ላለፉት ሶስት ተከታታይ የፕሬዚዳንታዊ ምርጫዎች ሪፐብሊካንን ወክለው መቆየታቸው ይታወሳል። ትራምፕ በቅርቡ ባደረጉት አንድ ቃለ ምልልስ በቀጣይ ምርጫ በካማላ ሀሪስ ከተሸነፉ ከ4 ዓመት በኋላ ዳግም ይወዳደራሉ ወይ ተብለው ሲጠየቁ አይመስለኝም፣ አላደርገውም ሲሉ ምላሽ ሰጥተዋል። ይህ በእንዲህ ያለ ከዚህ ቀደም የቀድሞው የአሜሪካ ፕሬዚዳንት ዶናልድ ትራምፕ ከምክትል ፕሬዚዳንት ካማላ ሀሪስ ጋር ሁለተኛ ዙር የቴሌቪዥን የምርጫ ክርክር ለማድረግ የቀረበላቸውን ጥያቄ ውድቅ ማድረጋቸው ይታወሳል። በዚሁ ጊዜ ድምጽ መስጠት ተጀምሯል ያሉት ትራምፕ ሀሪስ ሌላ ዙር ክርክር ለማድረግ የፈለገችው በቀደመው ክርክር ላይ ክፉኛ በመሸነፏ ነው ሲሉ ተናግረዋል። በታህሳስ ወር ብቻ በምርጫ ቅስቀሳ ካማላ 190 ሚሊዮን ዶላር መሰብሰብ እየቻሉ ሲሆን ትራምፕ ግን 130 ሚሊዮን ብቻ ነው ማሰባሰብ የቻሉት። ትናንት እሁድ በተሰበሰበ የህዝብ አስተያየት ሀሪስ ዶናልድ ትራምፕን 52% ለ48% እየመሩ እንደሆነ ተመላክቷል። ወሳኝ በሚባሉት ግዛቶች ግን ዶናልድ ትራምፕ እየመሩ ነው ተብሏል። ተመልካቾቻችን፣ የዕለተ ሰኞ ዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ እያመሰገን በያላችሁበት መልካም ቀን።